ሲዳማ ክልል ለመሆን ረዥም ጊዜ የወሰደ ትግል አድርገዋል። ትግሉም ያስከፈለው ዋጋ በጣም መራራ ነው ብሎ መውሰድ ይቻላል። ያ ሁሉ ዋጋ የተከፈለበት ሲዳማ ክልል መሆኑ የሚጎዳው አካል ኖሮ ሳይሆን ምናልባትም የኢትዮጵያ ፖለቲካ አውድ በማይሆን መልኩ በመረዳት የዚህ አይነት ጥያቄዎች የሚያስተናግድ ስርዓት በወቅቱ በመጥፋቱ ነው።
በለውጡ መንግስት ከተሰሩ ስራዎች፣ ከትላልቅ ውሳኔዎች፣ እዚህ አካባቢ ከተደረጉ ውሳኔዎች ይህን የሚደርስ የለም።
ሲዳማ ህዝብ ድሮም ቢሆን ሌላ ጥያቄ የለው። እድገት ነው የሚፈልገው፣ ሰላም ነው የሚፈልገው፣ ከሌሎች ጋር አብሮ ተባብሮ መኖር ነው የሚፈልገው።
ይሄ በመፈታቱ አሁን ሲዳማ ልማት ውስጥ ነው የገባው። በጣም ሰላማዊ አካባቢ መፍጠር ተችሏል።
የፖለቲካ ጥያቄ የተመለሰለት በዋናነት እርካታ ውስጥ የሆነ ሰው ለልማት ይነሳሳል ማለት ነው።
ሲዳማ ክልል ሆነዋል። ስሙ በዚህ ደረጃ አስተዋዋቂ ሳያስፈልግ ይታወቃል። ስርዓቱ፣ እርከኑ፣ መዋቅሩ ራሱ ያንን ስራ ይሰራል ወይም ለዚህ የተመቸ ነው ብሎ መውሰድ ይቻላል።
ህዳር 10 ቀን 2012 ዓ.ም ለሲዳማ ህዝብ ለየት ያለ ቀን ነው። የሲዳማ ህዝብ ለዘመናት ሲጠይቀው የነበረ ሆኖም ምላሽ ያላገኘውን ራስን በራስ የማስተዳደር ጥያቄ አስመልክቶ ህዝበ ውሳኔ ያካሄደበት ቀን ነው። የተከናወነው የድምፅ መስጠት ሂደት ሰላማዊና የሲዳማን ህዝብ ድምፅ በግልጽ የተሰማበት ነበረ። ለህዝበ ውሳኔው ድምፅ ለመስጠት ከተመዘገቡት 98% የሚሆኑት ሲዳማ ክልል እንዲሆን ድምፃቸውን ሰጡ። የሲዳማ ክልል በአራት ዞኖች በአንድ የከተማ አስተዳደር በመዋቀር የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከተመሰረተ ወዲህ የመጀመሪያው አዲስ ክልል ሆኖ 10ኛው የፌዴሬሽኑ አባል በመሆን ሰኔ 27 2012 ተመሰረተ። የሲዳማ ህዝብ ክልል የመሆን ፍላጎት ፖለቲካዊና ኢኮኖሚያዊ ምክንያቶችን ያነገበ ነበር። በፖለቲካው ረገድ የነበሩ ጥያቄዎች በአብዛኛው ተመልሰዋል። ከዚህ ጋር ተያይዞ የሚስተዋሉ ችግሮችንም መቅረፍ ተችሏል።
ሲዳማ ክልል ለመሆን ረዥም ጊዜ የወሰደ ትግል አድርገዋል። ትግሉም ያስከፈለው ዋጋ በጣም መራራ ነው ብሎ መውሰድ ይቻላል። ያ ሁሉ ዋጋ የተከፈለበት ሲዳማ ክልል መሆኑ የሚጎዳው አካል ኖሮ ሳይሆን ምናልባትም የኢትዮጵያ ፖለቲካ አውድ በማይሆን መልኩ በመረዳት የዚህ አይነት ጥያቄዎች የሚያስተናግድ ስርዓት በወቅቱ በመጥፋቱ ነው። ነገር ግን በሀገራችን የነበረው የኢህአዴግ መራሹ ስርዓት ከተቀየረ በኋላ ብዙ ለውጦች መጥተዋል። ለውጡ ወደፊት ሲሄድ እንደዚህ አይነት ምላሽ የሚያስፈልጋቸው ጉዳዮችም እየታዩ የህዝብ ምክክርም እየተደረገባቸው ውሳኔ እያገኙ መረጋጋትን፣ ሰላምን፣ እድገትን፣ አብሮነትን እያጎናጸፉ መጥተዋል ነው። በዚህ ማዕቀፍ ውስጥ ነው የሲዳማ ክልል የመሆን ጥረትም የተሳካው ብሎ መውሰድ ይቻላል። በጋራ መድረኮች በልኩ የሚወከልበት እድል፣ በተናጠል ደግሞ በውስጥ ጉዳዮች የራሱን ጉዳይ በራሱ ተወያይቶ በምክር ቤቱ ወስኖ የሚፈጽምበት ሁኔታ አቅም የፈጠረለት በመሆኑ ፖለቲካዊ ፍላጎቱ እና መነሻው እያደገ መሄዱ እንደተጠበቀ ሆኖ እስካሁን ባለውም ሁኔታ progressive ነው፣ እድገት የታየበት ነው። የህዝቡ ጥያቄ እየተመለሰ የመጣበት ነው።
በለውጡ መንግስት ከተሰሩ ስራዎች፣ ከትላልቅ ውሳኔዎች፣ እዚህ አካባቢ ከተደረጉ ውሳኔዎች ይህን የሚደርስ የለም። ትልቅ እንደ ሲዳማ ክልል፣ እንደ ሲዳማ ህዝብ ትልቅ ትርፍ፣ ትልቅ ከለውጡ መንግስት ያገኘው ነገር ነው። በዚህ የሲዳማ ህዝብ ራሱን በራሱ የማስተዳደር ነገር፣ የራሱን ጉዳይ በራሱ የመወሰን ስልጣን አግኝተዋል። የሲዳማ ህዝብ እንደሚታወቀው economically በህዝብም በተለያዩ ነገሮች ትልቅ ድርሻ አለው በሀገር ውስጥ። ይሄ ድርሻው በሚገባ ጎላ ብሎ እንዲታይ አድርጓል።
ክልል በመሆናችን የመጀመሪያውና ትልቁ ነገር ያተረፍነው ምንድን ነው መሰለ? የኢኮኖሚ እድገቱን በፈጠነ ሁኔታ ማረጋገጥ ችለናል። ስለዚህ ተጠቃሚ የሆነው ራሳችን አቅደን ያለ አንድም barrier በደስታ ከህብረተሰቡ ጋር ተግባብተን ተስማምተን ድርሻ ድርሻ ተከፋፍለን ውጤት ማምጣት እንድንችል ያደረገን አንድ ቋንቋ እንድንናገር በልማቱ ላይ አንድ እሱ ነው። ሁለተኛ እንደው በንጽጽር እንደ ሀገርም ይሄ ይታወቃልና ሰላማዊ ክልል ነው።
የፖለቲካ ጥያቄው ሲመለስ ራሱን በራሱ ያስተዳድራል። በራስ ቋንቋ፣ በራስ አቅም፣ በራስ potential እና በራስ አቅዶ የራሱን ተግባር ይፈጽማል ማለት ነው። የኢኮኖሚ ጥያቄውንም በዚህ satisfaction ያሳካል ማለት ነው። ስለዚህ ነፃነቱ የተመለሰለት በዋናነት የኢኮኖሚ ጥያቄው ወይም የኢኮኖሚ ስኬት እንዲመጣ ትልቅ ሞራል፣ ትልቅ አቅም፣ ትልቅ ጉልበት ነው። ስለዚህ የፖለቲካ ጥያቄ የተመለሰለት በዋናነት እርካታ ውስጥ የሆነ ሰው ለልማት ይነሳሳል ማለት ነው። ስለዚህ የልማት ስራውን በራሱ በመሳተፍ የተፋጠነ የልማት ስራ ውስጥ አለ። የተፋጠነ የመልካም አስተዳደር ውጤት እንዲመዘገብ እዛ ውስጥ አለ። ስለዚህ የልማት ስራውን እያሳካ ነው። የመልካም አስተዳደር ስራዎች ላይ እየተሳተፈ ነው። በሰላም ጉዳዮች ላይ እየተሳተፈ ነው ያለው። ስለዚህ የተረጋጋ፣ ሰላማዊ የሆነ እና ለልማት ብቻ የሚያስብ ሞራል በማግኘት ይህን አስተዳደሩን በመጠቀም አሁን ትልቅ ውጤት እያስመዘገበ ነው ያለው።
ክልል ውስጥ ጥያቄውን መመለስ መቻል በዚህ ደረጃ የሚነሳ ችግር መቅረፍ ተችሏል ማለት ነው። ሱዝ ተረጋግቶ ወደ ልማቱ እንዲዞር እድል ከፍቷል ማለት ነው። ኢኮኖሚያዊ፣ ማህበራዊ፣ politically፣ ሌሎች ጉዳዮችን ተረጋግቶ እንዲመልስ ሁኔታው ተመቻችቶለታል።
ክልል ከሆንን በኋላ የ10 ዓመት ሲዳማ በ10 ዓመት፣ በ40 ዓመት፣ በ50 ዓመት የት ይደርሳል የሚለውን ቁጭ ብሎ ሲዳማን ሊቀይር የሚችል እቅድ በማውጣት ነው። እቅድና ስትራቴጂ ወጣ። ምኑ ላይ focus ቢያደርግ ነው የሚሻለው፣ ምን እድል አለው፣ የመልማት እድል አለው የሚለውን በትክክል ከተነደፈ በኋላ ነው ወደ ልማት የተገባው ማለት ነው።
በፖለቲካው ረገድ የሲዳማ ራስን በራስ የማስተዳደር ጉዳይ መልስ ማግኘቱን ተከትሎ ከፖለቲካው ባሻገር ያሉ የሕዝቡ ጥያቄ የመለየት ጉዳይ የክልሉ ከፍተኛ አመራር ቀጣይ ስራ ነበር። ለዚህም ከተለያዩ የክልሉ ነዋሪዎች ጋር ሰፊ ውይይት ተካሂዷል።
ክልል ከሆንን በኋላ በጣም የሚገርመው ህዝቡን አወያይተን ነበረ ወደ ስራ የገባን። መጀመሪያ እቅድ የዘረጋ ነው ህዝብን በማወያየትና የህዝብ ፍላጎት በመሰብሰብ ነው። ከዚህ አንጻር የእናንተ ፍላጎት የቱ ልማት ጉዳይ ላይ ቅድሚያ ብንሰጥ ነው ችግሮቻችሁን በአግባቡ address የምናደርገው፣ ምላሽ እንዲያገኝ የምናደርገው የምለውን ጥያቄ አቀረብኩላቸው። በዚህ ጥያቄ ላይ ነው ሰፊ አስተያየት የሰበሰብነው እና ከየመድረኩ ከአምስት ዞኖች ወይም ክላስተር አካባቢዎች የተሰበሰበው ፍላጎት analyze ተደርጎ ሲጠቃለል ቁጥር 1 ላይ የመጣው መንገድ ይሰራልኝ የሚል ነው። ቁጥር 2 ውሃ ተደራሽ ይደረግልኝ ነው።
በውይይቱም ማህበረሰቡ ካነሳቸው መሰረታዊ ጥያቄዎች መካከል የመሰረተ ልማት ጉዳይ የመጀመሪያውን ቦታ ይይዛል። በዚህ ረገድ በክልሉ አቅም የተሰሩ የመንገድ ስራዎች ከፍተኛ ውጤት የተገኘባቸው ናቸው። ለውጤቱ መገኘት ማህበረሰቡ ከክልሉ አመራር ጋር የፈጠረው መግባባት እንደ አንድ ምክንያት ይጠቀሳል።
ከኢኮኖሚም አንጻር ሲዳማ ክልል ከሆነ በኋላ ክልል ሳይሆን ምናልባትም 20 ዓመት የነበረው የኢኮኖሚ ተጠቃሚነትና እድገት በ4 ዓመት ውስጥ ተረጋግጧል ብዬ አምናለሁ። በንጽጽር ነው። የነዚህ መገለጫዎቹን ስንወስድ የኢኮኖሚ ተጠቃሚነት በሁለት ፈርጅ ከፍለን ነው የምናየው። አንደኛው በጋራ የሚጠቀምባቸው የጋራ ኢኮኖሚያዊ ተጠቃሚነትን የሚያረጋግጡ ጉዳዮች አሉ። እንደዚሁም በግለሰብ ደረጃ በቤተሰብ ደረጃ የሚጠቀምባቸው ተግባራትና ውጤቶች አሉ። ይሄ communal የሆነ የጋራ ፍላጎትና ተጠቃሚነት የሚያረጋግጡ ጉዳዮችን ወስደን ያየን እንደሆነ ቅድም እንደገለጽኩት ለምሳሌ በጠጠር መንገድ ክልሉ ክልል ከሆነ በኋላ በክልሉ አቅም የሚሰሩ በመሆናቸው የሰራቸው የመንገድ ብዛት በፊት የነበሩትንም ጠግኖ ክረምት ከበጋ አገልግሎት እንዲሰጡ ያደረጋቸው በኪሎ ሜትር ማሳየት ብንችል፣ በየሰፈሩ ይሄ አገልግሎት የተዳረሰበት ሁኔታና ፍጥነቱን ስንለካው 20 ዓመት ውስጥ ሲዳማ ውስጥ ያልተረጋገጠው በዚህ 4 ዓመት ውስጥ ማረጋገጥ ተችሏል።
የሲዳማ ብሔራዊ ክልላዊ መንግስት ክልል የሆነው 2012 ሰኔ 27 ነው። ስለዚህ ሙሉ ለሙሉ በክልል አቅም ስራ የጀመረው 2013 በጀት ዓመት ጀምሮ ነው ማለት ነው። ስለዚህ ከዛ በፊት የመንገድ መሰረተ ልማትን በተመለከተ በአጠቃላይ ከ2004 ጀምሮ እስከ 2013 ማነው 12 ዓመተ ምህረት በ9 ዓመት ውስጥ ጊዜ የተሰራውንና ከዛ በኋላ ከ2013 ክልል ከተኮነ በኋላ ጊዜ ጀምሮ ያለውን ለንጽጽርም ባነሳ ጥሩ ነው ብዬ ስለማስብ፣ ያው የ URRAP ስራውም የተጀመረው እንደ ሀገር launch ተደርጎ ወደ ስራ የተገባው 2004 ዓመተ ምህረት ነው። ስለዚህ የዛኔ በደቡብ ክልል ደረጃ ነበር፣ ሲዳማ ዞን ሆኖ እያለ ማለት ነው። በ9 ዓመት ውስጥ 339 የመንገድ እና መንገድ ነክ ፕሮጀክቶች ነበሩ ሲሰሩ የነበሩት። እነዚህ ወደ 2086 ኪሎ ሜትር አካባቢ ነው በ9 ዓመት ውስጥ ተሰርቶ የነበረው። ከሱ ውጭ እንደዚሁም ደግሞ በተወሰነ ደረጃ የድልድይ ግንባታዎች ተጀምሮ ነበረ። እነሱ የተጀመሩት ባለመጠናቀቃቸው በተለያየ ችግር ምክንያት፣ በዲዛይን ችግር ምክንያት እና ኮንትራክተሮች ስራውን ሙሉ ለሙሉ አጠናቀው ባለመሄድ ምክንያት ቆሞ እያለ ነው የእኛ ክልል ክልል ሆኖ ተመስርቶ የፖለቲካ ጥያቄ ተመልሶ ወደ ስራ የተገባው። ስለዚህ ይህን ስንሰራ እስካሁን ድረስ በጥቅሉ በእርግጥ በእቅድ ደረጃ አሁን በደረስንበት ደረጃ ተይዞ ሲሰራ የነበረውን ስንመለከት፣ ውል ጭምር ገብተን ስንሰራ የነበረውን አጠቃላይ ኪሎ ሜትሩን ስትመለከት 6153.785 ኪሎ ሜትር ነው እስከ ከ2013 እስከ 2016። ስለዚህ በንጽጽር ስትመለከት በ9 ዓመት ውስጥ ከተገነባው ግንባታ በ4 ዓመት ጊዜ ውስጥ የተሰራው ስራ ምን ያክል እጅግ በጣም ከፍተኛ ለውጥ እንዳመጣ ታያለህ።
በፊት ብዙ ሰዓት የሚወስድብንን በትንሽ ሰዓት እየተጠቀመን ነው። ደግሞ ወላድ እናትንም አምቡላንስ ያመላልስልናል። ይህ ክልል ከተሰጠን ወዲህ ያገኘነው በጣም ደስ የሚል chance፣ እኛ በዚህም በኩል መንገድ ይወጣል ማለት ህልም መስሎ ነው የሚታይልን። በጣም ያላሰብነው ነው። ግን መንግስት በክልሉ በኩል የዚህ አይነት መንገድ አውጥቶ ብዙ እረፍት ነው ያገኘነው። ብዙ እረፍት። ለምሳሌ ይህ መንገድ ወደ ብዙ ከተማና ወደ ብዙ ክልል የሚያገናኝ ነው። በዚህ መንገድ ወደ ኦሮሚያ ክልል ያገናኛል። አዋሳ ወደ ክልል ከተማ ያደርሰናል።
መንገዱ በጣም ጠቃሚ ነው። ለገበሬም ጠቃሚ ነው። ለመንግስትም፣ ለገበሬም፣ ለነጋዴም በጣም ጠቃሚ ነው። መንገድ የሌለው ህብረት የለም፣ እድገት የለም፣ ምን የለም፣ መገናኘትም የለም። ስለዚህ መንገዱ በጣም መንግስታችን እግዚአብሔር ይስጣቸው ይስጡና በጣም ይህንን መንገድ ስላገኘ ነው በጣም ደስ ብሎናል።
እኔ አሁን ለምሳሌ ጫት ነጋዴ ነኝ። ከዚህ ወደ ቦረና ጫት እጭን ነበረ። ከዚህ በፊት ይቸገራለሁ። በሌላ መንገድ ነው የሚሄደው። እናንተ አሁን ቅድም ለምሳሌ በመጣችሁበት ነው ከዚህ ማቴሪያል ተገዝቶ፣ ጫት ከዚህ ተገዝቶ ይሄ ድልድይ ባለመኖሩ የትና የት ስንት ኪሎ ሜትር አዞሬ ይሄድ ነበረ። ደስታዬ ይሄ ነው ብዬ ማላወራው ከዚህ ጫቱን ከዚህ አውጥቼ በ5 እና በ6 ኪሎ ሜትር ነው የሚወስደው አስፋልቱን የሚወጣው። ይሄ ነው ደስታዬ። ይሄ ለዚህ አገልግሎት ይበቃኛል። እኔን ደግሞ እኔን ብቻ ሳይሆን ሌላም ነጋዴ አለ። ለምሳሌ ሌላ አቮካዶ የሚነግድ አለ፣ ሸንኮራ የሚነግድ አለ። ብዙ እህል የሚፈራበት፣ እዚህ አካባቢ ብዙ እህል የሚሰራበት ነው። ያ እህል ሁሉ የሚያጓጉዘው በዚህ ይቃረባል ህብረተሰቡ። ይሄ ነው አገልግሎቱ፣ ጠቀሜታው። ይሄ ድልድይ ለዚህ ይበቃል።
ሌላው የአዲሱ ክልል ትኩረት የመጠጥ ውሃ ችግርን መፍታት ነበረ። በዚህ ረገድ ዘርፉ የሚፈልገውን ፋይናንስ በመመደብ እንዲሁም ፈጣን የፕሮጀክት አፈጻጸምን በማከል የክልሉን የመጠጥ ውሃ ሽፋን ከ60% በላይ ማድረስ ተችሏል።
በየአካባቢው ትላልቅ የውሃ አውታሮችን ገንብተናል።
አስመርቀናል፣ ተደራሽ እያደረግን ነው። ባለፉት 3 ዓመታት ያስመረቅናቸው ፕሮጀክቶች ስትመለከቱ የውሃ የመንገድ አናስመርቅም፣ ድልድይ ምናምን ካልሆነ በስተቀር ሰርተን መስጠት ነው። የውሃዎቹን ግን እናስመርቃለን። ምክንያቱም ፕሮጀክቶቹ በአሁኑ ጊዜ የውሃዎቹ ከፍ ያለ ሀብት የወሰዱ ናቸው። ከውሃ ሳንወጣ የመጠጥ ውሃ ገጹን አሁን ያወራ ነው። ነገር ግን ሲዳማ ውስጥ አሁን እየተሰራ ያለው መጠጥ ውሃ ተደራሽ ማድረግ ብቻ ሳይሆን የመስኖ ልማትንም ተደራሽ የማድረግ ስራ ነው እየሰራን ያለ ነው።
በውሃው ሴክተር ክልል ከመሆናችን በፊት አጠቃላይ የክልላችን የውሃ ሽፋን የገጠርና ከተማ አንድ ላይ ሆኖ 38% ላይ ነበረ። የዚህን አመት መጨረሻ ላይ ሰርተን ከምናገኘው ጋር አንድ ላይ ስንደምር ወደ 60% መድረስ የተቻለበት በዚህ በ4 ዓመት ውስጥ ማለት ነው። ይህ ሊሆን የቻለው ሰፋፊ በከተማም በገጠርም ህዝቡን ተጠቃሚ ለማድረግ የሚረዱ የመጠጥ ውሃ ፕሮጀክቶች ገንብተን በመጨረሳችን ነው ማለት ነው። በዚህ አኳያ የፕሮጀክት የመፈጸም አቅማችን እየጨመረ መጥቷል ማለት ነው። የፕሮጀክት አስተዳደር ስራ በጣም የተሳለጠ፣ በተሰጠው ጊዜ፣ በተሰጠው ጥራትና በተሰጠው በጀት መጨረስ የቻልንበት፣ ሰፋፊ የሆኑ የመጠጥ ውሃ ፕሮጀክቶችን ገንብተን በተሰጠው ጊዜ መጨረስ የቻልንበት አመታት ነበሩ ማለት ነው። ሌላው በመስኖ ዘርፍም ከዚህ በፊት መስኖ በክልላችን የነበረው 500 ሄክታር፣ ክልል ከመሆናችን በፊት ከ500 ሄክታር በታች የነበረ፣ አሁን ላይ ግን 3000 እና 4000 ሄክታር በዘመናዊ መስኖ መልማት የቻለበት ወደ 4000 ገደማ ማለት ነው። ይህ ማለት ትልቅ ለውጥ ነው በመስኖም ዘርፍ ማለት ነው። ብዙ ክልል ከሆን ወዲህ ወደ 30 ገደማ የሚሆኑ ፕሮጀክቶችን ወደ ግንባታ ውስጥ አስገብተን ወደ 3500 ሄክታር በዘመናዊ መስኖ እንዲለማ ማድረግ ተችሏል ማለት ነው።
መስኖ ማልማት ማለት መዘመን ነው። በአመት ሁለት ሶስት ጊዜ ማልማት ነው። የዝናብ መቆራረጥም even በጋ ጠብቀ ብቻ ሳይሆን ዝናብ ክረምት ሆኖ በሆነ ምክንያት ዝናብ ሳይጣል ወይ ቢያቋርጥ፣ shock ቢፈጠር ይህንን መስኖ በመጠቀም shock season ኑንም ታልፋለህ። በጋ ሲሆን ደግሞ የበጋውንም 3 ወር 4 ወር በአግባቡ ተጨማሪ ምርት ታመርትበታለህ። ፈጣን እድገት ሊረጋገጥ የሚችልበት አይነት ዘርፍ ነው እና ዘመናዊ ግብርና ብለን ካልን በመስኖ ነው ማሰብ ያለብን። ይህንን እድል ከፍ ለማድረግ በማሰብ ይህ ፌዴራል መንግስትም ከሚበጅተው የዘላቂ እድገት ግቦችን ለማረጋገጥ የሚሰጡ SDG ተብሎ የሚሰጡ ገንዘቦች አሉ። እነዚህን በአግባቡ ጥቅም ላይ እያዋልን መስኖም ላይ ከፍተኛ ስራ እየሰራን ነው። ሰሞኑን እያስመረቅን ነው። አሁን ሐዋሳ ዙሪያ ይሄ የሀይቅ ማዶ ላይ ብትመለከቱ አምስት የተለያዩ ጥልቅ ጉድጓዶችን በመቆፈር አንዱ ጥልቅ ጉድጓድ ውሃ ያገኘንበት 500 ሜትር ሄደን ነው። ወደ 130 ሚሊዮን ብር invest ያደረግንበት ነው። አጠቃላይ በዛ ማዕቀፍ አምስት ጉድጓዶችን ለአገልግሎት ካበቃን በትንሹ ከ300 ሚሊዮን ብር በላይ በአንድ ወረዳ ላይ በመስኖ ስራ invest እናደርጋለን፣ እያደረግንም ነው።
ለኢትዮጵያ ከፍተኛ የውጭ ምንዛሪ የሚያስገኘው ቡና በዚህ ክልል በስፋት ይመረታል። ቡናን ጨምሮ ሌሎች በእርሻ ላይ የተመሰረቱ የግብርና እንቅስቃሴዎችን ምርታማነት ለማሳደግ ባለፉት 4 ዓመታት የተከናወኑ ተግባራት ውጤት በማስገኘት ላይ ናቸው።
የክልላችን ትልቁ አቅም የቡና ምርት ነው። ይሄ ከአካባቢ አልፎ ለዓለም ገበያ የሚቀርብ commodity ከመሆኑ ጋር ተያይዞ በመሬትም በምርትም በምርታማነትም ውጤት እየተመዘገበበት ነው። ከመሬት አንጻር ባለፉት 4 ዓመታት ከ134 ሺህ ሄክታር ከነበረበት ወደ 165 ሺህ ሄክታር ማሳደግ የተቻለበት አንዱ ሽፋን ነው። በሌላ በኩል ምርትን ወደ ዓለም ገበያ ከማቅረብ አንጻር 25,000 ቶን በአመት ከነበረበት 32,000 ቶን በአመት ማድረስ የተቻለበት አንድ ሌላው እድገት ነው። ይሄ ከቡናው ዘርፍ ነው። በሌላ በኩል እንግዲህ የብርዕና የአገዳ ሰብሎች አሉ። የአገዳ ሰብልን ስንወስድ ከዛሬ 4 ዓመት በፊት ከነበረበት ከ1.8 ሚሊዮን ኩንታል በሄክታር ወደ 2.4 ሚሊዮን ኩንታል በሄክታር ማድረስ የተቻለበት፣ ከዚህ አንጻር የበቆሎን ወስደን ስናይ ወደ 28 ኩንታል በሄክታር ከነበረበት በ2015 46.5 ኩንታል በሄክታር ማድረስ የተቻለበት፣ በመሀል ላይ በእርግጥ በ2013 እንዲሁም ደግሞ በ2014 የተለያዩ ከዚህ ከአየር ንብረት ተጽዕኖ ጋር የዝናብ መቆራረጥ እንዲሁም ደግሞ የዝናብ ስርጭት ችግር የነበረበት ቢሆንም በዛ በኩልም በርካታ ውጤቶች ተመዝግበዋል። ከዛ በተጨማሪ የበሬ ሰብሎችን ስናይ በተለይም የስንዴ፣ የገብስ፣ የጤፍ የእነዚህን ምርቶች ስናይ በአጠቃላይ 2.5 ሚሊዮን ኩንታል ከነበረበት ወደ 3.5 ኩንታል ማድረስ የተቻለበት አማራጮች አሉ።
ከአንድ ሄክታር 25 ከዚህ በፊት ማለት ነው። አሁንማ ወደ 80 እናገኛለን የሚል ነው አለኝ። የተለየ ነገር እኔ እንዳሰብኩት ከሆነ የጊዜው ራሱ በፊት የምንዘራበት ሰዓትና አሁን የዘራንበት ሰዓት ወቅቱ ይለያያል። በመለያየቱ ብቻ ሳይሆን ማዳበሪያ አጠቃቀሙ፣ ምርጥ ዘሩን ደግሞ ለይተን የተኛው እንደሚመች ሁኔታውን አረጋግጠን ያንን ከዘራን ይሄ እንደዛ ውጤት ያመጣል ብለን ነው ያሰብነው ያለው።
እንደምታዩት ማሳዬ አሁን ሙሉ ለሙሉ በአጥር ዙሪያ ላይ ሙዞች ናቸው የተተከሉት። አምስት አይነት የሙዝ ዝርያዎች እነዚህን የተከልኩበት ሁኔታዎች አሉ። ከተከልኩ በኋላ እነዚህን ሐምሌ 22 2011 ላይ አቮካዶ የተከልኩበት ሁኔታዎች አሉ። ወደ 500 አቮካዶች ማሳዬ ላይ አሳረፍኩ። ከዛ በኋላ ያው በብዛት የሸበዲኖ ወረዳ፣ የሲዳማ ክልል ጭምር፣ እንደዚሁም ደግሞ በቀበሌያችን በፉራ ቀበሌ የግብርና ጽሕፈት ቤት ኃላፊዎች፣ ዲኤዎች እንደዚሁ እገዛ እያደረጉ እኔ ስር ላይ እንትን በማለት ሙያዊ ድጋፍ በጣም እየሰጡኝ በነበረበት ሰዓት ላይ እኔም እየተበረታታው በደንብ አድርጌ እነዛን 500 አቮካዶች ያሳደኩበት ሁኔታዎች አሉ። ከዛ ደግሞ ትንሽ ከቆየው በኋላ 2012 ላይ እንደዚሁ ወደ 400 አቮካዶ ጨመርኩ። 13ም እንደዚሁ እንደዚህ እያደረግኩ ሙሉ አሁን በየአመቱ እየተተከሉ አቮካዶች ሁሉም በመስመር ያሉበት ሁኔታዎች አሉ። ወደ 1200 አሁን ወደ ምርት ላይ ናቸው ያሉት።
ግብርና ባለሙያዎች መጥቶ ምክር ይሰጡኛል። በዚህ አይነት ትከል፣ በዚህ አይነት ስራ እያሉ ይመክሩኛል። ይሄኛው አሁን ቡና በአመቱ ነው ያመጣ። አሁን 2 አመቱ ነው። አሁን ማዛ ያለፈ 2 አመቱ ነው። በ2 አመት ይኸው ፍሬ አምጥተዋል። እና በዚህ ከዛን በፊት ስተከል በ4 በ3 አመት ነው ጥቅም ምናምን የሚገኘው እና አሁን ከወዲህ በ2 አመት አግኝቼዋለሁ።
በአገልግሎት ዘርፉም ሲዳማ ክልል ከሆነ ወዲህ በክልሉ የጤና አገልግሎት አሰጣጥ ላይ ማሻሻያ ማድረግ አስፈልጎ ነበር። በተለይ ሕዝቡ በሚፈልገው የጥራት ልክ አገልግሎቱን ያገኝ ዘንድ የአሰራር ማሻሻያ ተደርጓል። ይህንንም ለማሳካት በተለያየ ደረጃ ፕሮግራሞች ተነድፈው የተተገበሩ ሲሆን ለውጥም ማምጣት ተችሏል።
በጤናውም በዚህ ልክ ተጨማሪ የጤና ተቋማት የመገንባቱ፣ ያሉትን ደረጃቸው የማሻሻል እና ስርዓቱንም የማጠናከር፣ የጤና ስርዓቱን የማጠናከር፣ ለምሳሌ ዋና የጤና አስኳል ተብሎ የሚወሰደው የመከላከሉ ገጽ ነው። በመከላከሉ ላይ ጤና ኬላ የሚባሉ ተቋማት በየቀበሌው አሉ። እነዚህ ተቋማትን የማደስ፣ ለቀጣይ አገልግሎት ዝግጁ የማድረግ፣ ሙያተኛው በዛ ደረጃ የመመደብና እዛ ተገኝቶ አገልግሎት እንዲሰጥ የማድረግ፣ እነዚህ እዛ አካባቢ ቀበሌ ውስጥ ያሉ ማህበረሰቦችን እየዞሩ እያነቁ እየጎበኙ የጤናን ማህበረሰቡ ራሱን ጤና እንዲጠብቅ የማስቻሉ ጉዳይ በትኩረት እየሰራን ያለነው ነው። ከዛ ያለፈ መታከም ካለበት ግን የወሊድ አገልግሎትን ጨምሮ ሊሰጡ የሚችሉ ጤና ተቋማትን በየአካባቢው ተደራሽ አድርገናል።
ከተቋማት ተደራሽነት አንጻር በተለይ በእነዚህ እንግዲህ 4 ዓመት ውስጥ እስካሁን ወደ 15 ጤና ተቋማት እየገነባን ነው። ከነዚህ ውስጥ ወደ ሶስት ጤና ጣቢያዎችን አስመርቀን አገልግሎት አስጀምረናል። ሁለት ጤና ኬላዎች አገልግሎት ጀምረዋል። አሁን በዚህ 15 ቀን ውስጥ ወደ አራት ጤና ጣቢያዎችን ወደ አገልግሎት እናስገባለን። Already service launch እናደርጋለን። ሆስፒታሎችንም ሶስት ሆስፒታሎች ወደ አገልግሎት ገብተዋል። አገልግሎት መስጠት ጀምረዋል። ግንባታቸው አልቆ የሚያስፈልገው ግብአት ተሟልቶ ወደ አገልግሎት ገብተዋል። የማህበረሰብ አቀፍ ጤና መድን ተደራሽነት በጣም ውስን ነበር እና የተወሰኑ ወረዳዎችም አልጀመሩም ነበር አገልግሎቱን። 100% ሙሉ ወረዳዎች ላይ አገልግሎቱ እንዲጀመር አድርገናል። ከ service አንጻር ደግሞ በተለይ የመጀመሪያው 2 ዓመት ትንሽ ፈታኝ ነበረ። ማህበረሰቡ ጋር service ላይ ጥያቄ ነበር። በተለያዩ ተቋማት የሚሰጡ አገልግሎቶች ላይ satisfaction አልነበረም። በጤናው ሴክተር ለውጤት እንስራ በሚል initiative ቀርጸን ለማህበረሰቡ አገልግሎቱን በተለይ የተሻለ አገልግሎት ወይም ደግሞ ጥራት ያለው አገልግሎት ለማሳደግ በዛ ደረጃ ደግሞ ተሰርቶ በጣም በጣም promising የሆኑ ወይም ደግሞ ተስፋ ሰጪ የሆኑ ነገሮችን እያየን ያለ ነው። ስንጀምር ለውጤት እንስራ ብለን ነው የጀመርነው። 6 ወር ከሰራን በኋላ በጣም ጥሩ ምላሽ ስላገኘን በተለይ ታችኛው መዋቅር በጤና ተቋማት፣ በጤና ኬላዎች፣ በሆስፒታሎች የሚሰጠው አገልግሎት እየተሻሻለ ሲመጣ ለላቀ ውጤት ደግሞ እንስራ ብለን በሁለተኛው ከ6 ወር በኋላ እንደገና ጨመርን። አሁን አመት ከ3 ወር ገደማ ሆኖናል። በጣም promising የሆነ ነገርና ተስፋ ሰጪ የሆነ ነገር አገልግሎት ጥራት ላይ ትኩረት ሰጥተን እየሰራን ያለ ነው።
እዚህ እናቶች ማቆያ አገልግሎት ላይ ብዙ አገልግሎቶች ይሰጣሉ። ያው ቀድመን መተን ለወሊድ ቀድመን መተን እዚህ መቆየት እንዳለብን ተምረናል፣ አስተምረውናል። ደግሞ እዚህ መጥተው እናቶችም ሲወልዱ ተከትለን መተን ብዙ ነገሮችን አይተናል። እዚህ እናቶች የሚበሉት ምግብም አለ፣ ዱቄት ተዘጋጅቶ ዱቄት አለ፣ ቡናም አለ። ያው ቡና ተፈልቶ እናቶች ያው ቤታቸው በተለያየ የሚሰሩት ነገሮች አሉ። እነዛ ቤት ከወለዱ የሚደረጉት ነገሮች እዚህም ይደረጋሉ።
በትምህርቱ ዘርፍ ቀጣዩን ትውልድ ከማነጽ አንጻር እንዲሁም እንደ ሀገር የተስተዋለውን የትምህርት ጥራት ችግር በክልሉ ለማሻሻል የተለያዩ ጥረቶች በመከናወን ላይ ናቸው። የክልሉ መንግስት ማህበረሰቡን በማስተባበር ቀጣዩን ትውልድ የተሻለ መሰረት እንዲኖረው የቅድመ መደበኛ ትምህርት ላይ በትኩረት እየሰራ ይገኛል።
በጣም ሰፊ ሰፋፊ ክፍሎች ያሉት፣ የተማሪዎች ማረፊያ፣ የመምህራን ቢሮ እና የርዕሰ መምህር ቢሮ ያካተተ፣ እንዲሁም ሽንት ቤት፣ መጸዳጃ የወንድ የሴት እና የአካል ጉዳተኞችን መጸዳጃ ያለበት ትምህርት ቤት ነው። በቁጠባ ስለሚነድ ያው ወጪውን ዝቅ አደረገው እንጂ በጣም ትልቅ ወጪ ሊወጣበት ይችል የነበረ ነው። ነገር ግን በቁጠባ ለመሄድ በያዝነው ፕሮግራም መሰረት እነዚህ 20 ትምህርት ቤቶች 150 ሚሊዮን ብር ያክል ወጪ የወጣባቸው ናቸው።
የሐዋሳ ከተማን ጨምሮ ሌሎች በሀገር አቀፍ ደረጃ ከፍተኛ የሀገር ውስጥ ቱሪዝም ፍሰት ከሚስተዋልባቸው አካባቢዎች ሶስቱ በሲዳማ ክልል ይገኛሉ። ክልሉ ያለውን የተፈጥሮ መስህብ መሰረት በማድረግ ከዘርፉ የሚገኘውን ኢኮኖሚያዊ ጥቅም ይበልጥ ለማሳደግ ተጨማሪ የቱሪዝም መዳረሻዎችን የማልማት ስራ በመከናወን ላይ ናቸው። እነዚህ መዳረሻዎች ኢኮኖሚያዊ ጥቅምን ከማሳደግ ባሻገር የሲዳማን ሕዝብ ብሎም ኢትዮጵያን በዓለም አቀፍ ደረጃ የሚያስተዋውቁ ናቸው።
ያለውን ሀብትና ምቹ አጋጣሚ ተጠቅመን ክልሉን በቱሪዝም ለመጥቀም፣ ክልሉን ብቻ ሳይሆን ለዓለም፣ ለዚህ ሀገር፣ ለዓለም የሚተርፍ ቱሪዝም ለመስራት አቅደን እየሰራን ነው። ከዚህ በፊት በነባሩ በቱሪዝም ፍሰት ሲዳማ ክልል ውስጥ ሐዋሳና አካባቢዋ፣ ወንዶ ገነት፣ ይርጋለም የለሙና የቱሪዝም ገበያ ውስጥ በሞላ ጎደል የሚታወቁ ናቸው። እኛ ክልል ከሆንን በኋላ ከቱሪዝም የሚገኘውን ገቢ፣ የቱሪስት ፍሰቱን፣ በዘርፉ ላይ የሚገኘውን የስራ እድል በእጥፍ ለማሳደግ ከሶስቱ መዳረሻዎች በተጨማሪ ከጋራምባ እስከ ሎካ አባያ ያለውን፣ ከጋራምባ እስከ ሎካ አባያ ማለት በክልሉ ከከፍተኛው ቦታ እስከ ዝቅተኛው ቦታ ማለት ነው ያለውን በቱሪስት መዳረሻ ለማልማት በከፍተኛ ደረጃ ትኩረት ሰጥተን እየሰራን ነው ያለነው። ከዚህ አኳያ ለምሳሌ ያህል ጋራምባ የማህበረሰብ ጥብቅ ቦታ እናንተ ሄዳችኋል። በሲዳማ ክልል ከፍተኛ ቦታ ነው። 3360 ሜትር አካባቢ ከባህር ወለል በላይ ከፍተኛ ቦታ ነው። ባህላዊ አሰፋፈሩ፣ የሲዳማ የደጋ ባህላዊ አሰፋፈሩ፣ በዙሪያው ላይ ያለው አሰፋፈር በጣም ደስ የሚል ለቱሪዝም የሚሆን ነው። ከዛም ባለፈ ስነ ምህዳሩ በሲዳማ አካባቢ ያሉ ወንዞች በሙሉ ከ100 በላይ የሚሆኑ ምንጮች የሚፈልቁበት የውሃ ማማ የሚባል አካባቢ ነው። ይህንን ቦታ ይዘን ማህበረሰብ አቀፍ ቱሪዝም መዳረሻ ለማድረግ እዛ አርበጎና ወረዳ እዛ አካባቢ ያሉትን ቀበሌያት ይዘን ለማልማት እየሰራን ነው ያለነው። ቦታው በጣም ማራኪ ስለሆነ በዚህ ዓመት እንደ ሀገር ዓለም ምርጥ የቱሪስት መንደሮችን ከየዓለም ይመዘግባል። Rural tourism development ን ወይንም የገጠሩን ቱሪዝም ልማት ለማበልጸግ ዓለም ባወጣው መሪ መሰረት ይመዘግባል። በዚህ ዓመት አሁን ኢትዮጵያ ለዓለም ካቀረበቻቸው፣ ለምታስመዘግብ ካቀረበቻቸው አንዱ ሆኖ እንዲቀርብ፣ እጩ ሆኖ እንዲቀርብ የተያዘ ቦታ ነው። ሌላው ሎካ አባያ ብሔራዊ ፓርክ ነው። ሎካ አባያ ብሔራዊ ፓርክ በሲዳማ ክልል ማዕከላዊ ሲዳማ ዞን ላይ የሚገኝ ትልቁ በስምጥ ሸለቆ የሚገኘው ትልቁ አባያ ሐይቅ አጠገብ ነው የሚገኘው። ፓርኩ የሐይቁን ብቻ ወደ 17 ኪሎ ሜትር ወሰን ይጋራል። እንደሚታወቀው አባያ ሐይቅ በኢትዮጵያ ውስጥ በስምጥ ሸለቆ ከሚገኙ ሐይቆች ትልቁ ነው። ሶስቱን ክልሎች ማለትም ኦሮሚያ ክልል፣ ሲዳማ ክልልና ደቡብ ኢትዮጵያ ክልሎችን ሶስቱን ያዋስናል። በቱሪዝም ትልቅ potential ወይንም ምቹ አጋጣሚ ያለው አካባቢ ነው። ከኦሮሚያ ክልል ወደ ሲዳማ ክልል፣ ከሲዳማ ክልል ወደ ደቡብ ኢትዮጵያ ክልል ወደ አርባ ምንጭ በጀልባ ላይ ሽርሽር ማድረግ፣ በውሃ ላይ ትራንስፖርት ማድረግ የሚቻልበት ብዙ አቅም ያለው፣ በሶስቱም ክልል ቱሪዝሙን ማስተሳሰር የሚችል ቦታ ነው። እሱን እኛ ትልቅ የቱሪስት መዳረሻ ለማድረግ እየሰራን ነው ያለነው። ከዚህ ውስጥ ትልቁን ድርሻ የሚወስደው የአባያን ሐይቅ ወደቡን የቱሪስት ማዕከል ማድረግ ነው። ይህን ለማስጀመር ባለሀብቱን በማስገባት ነው የምንሰራው። ለማስጀመር ያህል ሞዴል መሆን የሚችለውን እኛ አንድ ሪዞርት እየገነባን ነው ያለነው።
ሲዳማ እንደ ክልል ከተመሰረተ በኋላ ለክልሉ እድገት እክል ይሆናል ተብለው ከተለዩ ችግሮች መካከል የመሬት ጥበት አንዱ ነው። ለዚህም ችግር አማራጭ መፍትሄ በማስፈለጉ የክልሉ አመራር ትኩረቱን ኢንዱስትሪ ላይ ማድረግ እንደሚገባ የጋራ መግባባት ላይ ደርሷል። በክልሉ የኢንዱስትሪ ዘርፉን ለማልማት ከአስገዳጅ ሁኔታዎች ባሻገር በርካታ ዘርፉን ውጤታማ ሊያደርጉ የሚችሉ ሳቢ ምክንያቶችም አሉ።
ሲዳማ ከተማ ነው ብሎ መውሰድ ይቻላል። ገጠር ሁሉ 200 ኪሎ ሜትር ስትሄዱ ቆርቆሮ ቤት ነው የምታዩት። መንገድ ዳር ቤቶቹ በከተማ መልክ ያሉ ናቸው። የህዝብ ጥግግቱም ቅድም እንዳልኩት እንግዲህ አንድ ሆቴል የሚያክል ቦታ የሚይዝ ከሆነ almost ተጠጋግቷል ከተማ በለው። ለዚህ ከተማ ለሆነ ማህበረሰብ አንዱ የእድገት አማራጭ ሆኖ ሊመጣ የሚችለው ኢንዱስትሪ ነው።
የአምራች ኢንዱስትሪ ዘርፍ እንደ ሀገርም አምስት የብዝሃ ኢኮኖሚ ዘርፎች ናቸው ተብሎ ከተለዩ ዘርፎች አንዱ ነው። ከዚህ አንጻር ያው የሲዳማ ብሔራዊ ክልላዊ መንግስት በዚህ ዘርፍ ላይ አትኩሮ እንዲሰራ የሚያስገድዱ ሁኔታዎችም አሉ። ያ ማለት ያው ሲዳማ እንደሚታወቀው የመሬት ጥበት ካለባቸው ክልሎች በሀገራችን ውስጥ ከሚገኙ ክልሎች አንዱ ነው። ሁለተኛ ደግሞ ከስራ አጥ ቁጥር አንጻርም ስናይ ከፍተኛ የስራ አጥ ቁጥር አለ። በየጊዜው ከተለያዩ ዩኒቨርሲቲና ኮሌጆች ያው ዜጎች ተመርቆ የሚወጡበት ሁኔታ ስላለ እነዚህና ሌሎች አስገዳጅ ሁኔታዎችን ታሳቢ ተደርጎ በአምራች ዘርፍ ላይ ኢንቨስት ማድረግ፣ በአምራች ዘርፍ ላይ ትኩረት ሰጥቶ መስራት አስገዳጅ ነው የሚሆነው። ከዚህ ጋር ተያይዞ ቅድም እንዳነሳሁት challenge ኦቹ ወይም ገፊ ምክንያቶቹ እንዳሉ ሆኖ በአምራች ኢንዱስትሪ ዘርፎች ላይ ለመስራት ምቹ ሁኔታዎችም አሉ። ይህን በምናነሳበት ጊዜ አንዱ ምቹ ሁኔታ ነው ብለን የምንወስደው የመሰረተ ልማት አቅርቦት፣ ያው እንደሚታወቀው ኢንዱስትሪዎችን ለማስፋፋት መሰረተ ልማት ያስፈልጋል። ከዚህ አንጻር በምናይበት ጊዜ ክልላችን የሚገኘው ከሀገራችን ዋና ከተማ በቅርብ ርቀት ላይ የሚገኝ ከመሆኑ ጋር ተያይዞ ክልላችንም በዛ ደረጃ ነው የሚገኘው። የመንገድ access አለ፣ የአየር መንገድ access አለ። ከዚህም በተጨማሪ ያው የፍጥነት መንገድ አሁን እየተገነባ ነው። በቅርቡ አልቆ ወደ ስራ ይገባል ተብሎ ነው የሚታሰበው። የኃይል አቅርቦት አለ። የአምራች ዘርፉን ለማስፋፋት የኃይል አቅርቦት በጣም ወሳኝ ነው የሚሆነው። ከዛ ውጪ እነዚህን ደግሞ ማቅረብ የሚችሉ የተለያዩ የፋይናንስ ተቋማቶችም በክልላችን አሉ። ከዚህ ጋር ተያይዞ የባለድርሻ አካላት ቅንጅት ጨምሯል። ይህን ደግሞ ቅንጅቱን ሊያሳልጡ የሚችሉ የአሰራር ስርዓቶች ተዘርግተዋል። ለምሳሌ እንደ ሀገርም ተሞክሮ የሆነ የሲዳማ ክልል የኢንዱስትሪ ልማት ምክር ቤት አቋቁመናል። የሲዳማ ክልል ኢንዱስትሪ ልማት ምክር ቤት በደንብ ነው፣ በመስተዳደር ምክር ቤት ነው በደንብ የተቋቋመው። ምክትል ርዕሰ መስተዳደሩ ይመራሉ። እንደሚታወቀው ኢንዱስትሪ በባህሪው የብዙ ዘርፎችን የብዙ ተዋንያንን ድጋፍ ይፈልጋል። መሰረተ ልማት የሚያቀርብ ሌላ ነው የሚሆነው፣ ፋይናንስ የሚያቀርበው ሌላ ነው የሚሆነው፣ ግብዓት የሚያቀርበው ሌላ ነው የሚሆነው፣ ኢንዱስትሪ extension የሚያቀርበው ሌላ ነው የሚሆነው። ስለዚህ እነዚህ የተለያዩ የኤሌክትሪክ ኃይል የሚያቀርበው ሌላ ነው የሚሆነው። እነዚህን አንድ ቦታ የሚያሰባስብ ተቋም ወይም አደረጃጀት ወይ የአሰራር ስርዓት ካልተበጀ ችግሩን በዘለቄታው መፍታት ስለማይቻል ምንድነው የተደረገው? የኢንዱስትሪ ልማት ምክር ቤት የማቋቋም ስራ የተሰራበት ሁኔታ ነው ያለው። Almost ባለፉት 3 እና 4 ዓመታት 150 ሚሊዮን በላይ የመሸጫና ማሳያ ማዕከላትን ለመገንባት የክልሉ መንግስት ከካዝናው አውጥቶ አንዳንድ ፕሮጀክቶች አሁን already ይርጋለም ላይ ያሉ፣ ሐዋሳ ላይ ያሉ የተጠናቀቁ አሉ። በቅርቡ ደግሞ የሚጠናቀቁም አሉ። አሁን በአመት እስከ 240 ሚሊዮን የሚሆን ገንዘብ እየወጣ የተለያዩ የተጀመሩ ፕሮጀክቶችን የማስጨረስ ስራዎች እየተሰራ ያለበት ሁኔታ ነው ያለውና የግብዓት ትስስርን በተመለከተ ወደ 60 ሺህ የሚሆን ቶን ለአነስተኛ፣ ለመካከለኛ፣ ለከፍተኛ፣ ለተለያዩ ንዑስ ዘርፎች ማለት ነው። ይህንን በምንልበት ጊዜ ለጨርቃ ጨርቅ፣ ለቆዳ፣ ለ agro processing፣ ለእንጨትና ብረታ ብረት፣ ለኬሚካልና ኮንስትራክሽን ለሚባሉ ወደ ሰባት ንዑስ ዘርፎች ለሚሆኑ ወደ 60 ሺህ የሚሆን የግብዓት የ60 ሺህ ቶን የሚሆን ግብዓት ያቀረብንበት ሁኔታ አለ። ወደ 1.3 ቢሊዮን የሚሆን ስራ ማስኬጃና ሊዝ ፋይናንስ የብድር አገልግሎትን በተመለከተ በልማት ባንክ የሚቀርብ የሊዝ ፋይናንስ እና ፕሮጀክት ፋይናንስ ነው። በደቡብ ካፒታል ደግሞ እንደዚሁ ደግሞ ለማሽነሪ ይቀርባል። በግል ባንኮች ደግሞ ስራ ማስኬጃ ይቀርባል። ወደ 750 ሚሊዮን የአሜሪካን ዶላር የሚያወጣ ከውጭ ይገባ የነበረ ምርት በሀገር ውስጥ በማምረት የተተካበት ሁኔታ አለ። ወደ 750 ሚሊዮን የአሜሪካን ዶላር አለ። ኤክስፖርትን በተመለከተ ወደ 3500 ቶን የሚሆን ምርት በኢንዱስትሪ ፓርኮችና ከፓርክ ውጭ ያለውን ተደምሮ በዛው ደረጃ ኤክስፖርት የተደረገበት ሁኔታ ነው ያለው። የማምረቻና መሸጫ ሼድ አቅርቦትን በተመለከተ ከ150 በላይ ለሚሆኑ አምራቾች ባለፉት ጊዜያቶች የማምረቻና የመሸጫ ሼዶችን ያቀረብንበት ሁኔታ አለ። የአጠቃላይ ለዜጎች የስራ እድልን በተመለከተ ወደ 65 ሺህ ለሚሆኑ ዜጎች የስራ እድል የተፈጠረበት ባለፉት almost 3 ዓመት ማለት በሚቻልበት ሁኔታ ወደ 65 ሺህ ለሚሆን የዜጎች የስራ እድል የተፈጠረበት ሁኔታ አለ።
በጋራ በሆኑ ጉዳዮች ላይ እየሄድን ያለነው ፍጥነት እጅግ ተስፋ ሰጪ ነው። ባጠረ ጊዜ የህዝቡን ጥያቄ ሊመልስ በሚችል ፍጥነትና ጉልበት እየሄድን ያለ ነው። በዛ ልክ ውጤትንም አምጥተናል ብዬ አስባለሁ። ይህንን ካየን በኋላ ይሄ ሁሉ በእያንዳንዱ ሰው ህይወት ላይ ምን ለውጥ አመጣ የሚል ደግሞ ጠለቅ ብለን ለማየት ሞከርን። ማህበራዊ ጉዳዮች ያመጧቸው እድገቶች፣ ጥቅሞች እንዳሉ ሆነው አሁን ግን ጠለቅ ብለን የ quality ያለው life መነሻ ያደረገ ግምገማ ስናደርግ የምንፈልገው አይነት ለውጥ አልመጣም።
በክልሉ ያለው የመሬት ጥበት የፈጠረውን እጥረት በሚፈለገው ልክ አማራጭ መፍትሄ በመስጠት የክልሉን ሕዝብ ኑሮ ለማሻሻል ከኢንዱስትሪ ልማት ጎን ለጎን የእንስሳት ልማት ሌላው ትኩረት የተሰጠው ተግባር ነው። ይህም በ2014 ዓ.ም ማጠቃለያ ላይ የቤተሰብ ብልጽግና በሚል ስያሜ ወደ ትግበራ የገባ ሲሆን በዚህም በርካቶች ዘንድ ሀብት መፍጠር ተችሏል።
በግብርና ሊሳተፍ ከሚችለው ማህበረሰብ 27%ቱ ሩብ ሄክታር ነው ያለው መሬት። ይህ ማለት 2500 ካሬ ሜትር ማለት ነው። ይህ አንድ መለስተኛ ሆቴል ቦታ ማለት ነው። እንግዲህ ሆቴል ቦታ ላይ ቁጭ ያለ ሰው ጠቅላላ ብዛቱ 27% ይሸፍናል። በዚህ መሬት ላይ እንዴት አድርጎ ሰርቶ ቤቱን እዛ ሰርቶበት ደጁን አስቀርቶ የቀረው ላይ አልምቶ ከዛ የሚሰበስበው ሀብት ትርጉም ያለው ሆኖ ህይወት የሚለውጥ ሊሆን አይችልም። ስለዚህ ችግር ያለው ለካ መሰረቱ ላይ ነው። ከዛ አለፍ ስትለው ግማሽ ሄክታር ያለው 0.5 ሄክታር ያለው 49% ይደርሳል ከዚህ ጋር ሲደምረው ማለት ነው። ስለዚህ በግብርና ላይ ተሰማርቶ ህይወቱን ሊለውጥ የሚችለው የማህበረሰባችን ቁጥር ውስን ነው። ለዚህም ነው ለካ ፈጥኖ ድህነት ሊቀለበስ ያልቻለው። ይህንን ካገኘን በኋላ ምን እናድርግ ወደሚል ገባን። መሬት ጥበት fact ነው። ግን መሬት ጥበት የማይገድብ በጠባብ መሬት ላይ ሰርቶ መለወጥ የሚቻልበት ደግሞ ቴክኖሎጂና እውቀት ግንዛቤ እድሉ አለ። ወደዛ ነው አመለካከታችን shift ያደረግነው። እንደ ሲዳማ ከዚህ አንጻር እንዴት እንሂድበት፣ ሰፊ መሬት የማይጠይቅ ነገር ግን ከፍተኛ ሀብት ማፈስ የሚቻልባቸው እድሎች ምን አሉ የሚለውን አሰሳ አደረግን። ከዚህ አንጻር የእንስሳት እርባታው ላይ ብናተኩር፣ ይሄ የተለመደው ሀገረሰብ የሚባለው የእንስሳት አረባብ ዘይቤው በርካታ ላሞችን ይዞ መቆየት ይጠይቃል። እሱም መልሶ መልሶ ሰፊ መሬት ይጠይቃል ማለት ነው። እሱ አዋጣም። በዛ መልኩ ሳይሆን እኛ ዝርያቸው የተሻሻሉ ከፍተኛ ምርታማነት ያላቸው ቁጥራቸው ግን አንድ ወይ ሁለት ሶስት አስሮ መቀለብ የሚቻልባቸው የላሞች ከሆኑ እርባታችን በዛ መልኩ፣ በጎች ፍየሎችም ከሆኑ መንታ የሚወልዱ አይነት አሉ የበግ ዝርያዎች፣ እሱ ላይ እነዚህ ላይ እናተኩር። ከዛ ባሻገር እሱ እያደረግን እያለን ያን ያህልም ቦታ የማይጠይቀው ደግሞ በዚች 4 በ4 በሆነ ላይ እየደረደርን ደግሞ እንደ ፎቅ ማሳደግ ስንችል ሰፊ የመልማት እድልን ሊያጎናጽፍ የሚችለው የዶሮ እርባታው ላይ፣ የንብ ማነቡ ላይ እነዚህ ሀሳቦችን አመጣ። 14 ማጠቃለያ 2015 መጀመሪያ ነው ወደዚህ የገባንበት በዚህ መልኩ እይታ ነው። በኋላ ወዲያውኑ ደግሞ በሀገርም ደረጃ የልማት ትሩፋት ማዕቀፍ መጣ። ከኛ ጋር በጣም ተጣጣመ። የፖሊሲ አቅጣጫም ሆነ በከፍተኛ ደረጃ ያንን እድል ተጠቅመን በአሁኑ ጊዜ ሁለተኛ ዓመታችን 2015 4 ሚሊዮን ዶሮዎችን አሰራጨን። ዝርያቸው የተሻሻሉ ላሞችንም እንደዚሁ ወደ 100,000 በአመት በተለያዩ ዘዴዎች አሉ ዝርያ የሚሻሻልባቸውና እሱ Maatete Jireenya ይባላል። Maatete Jireenya በሲዳማ ነው፣ በሲዳማ አፎ ነው። ወደ አማርኛ ስታመጣው የቤተሰብ ብልጽግና ፓኬጅ የቀረጽነው 2014 የ14 ዓመት የ2014 እቅድ ገምግመን ስናጠቃልል ለ2015 እና ከዛ ቀጥሎ ላሉት ዓመታት ነው። ይሄ initiative ነው። በዛ ደረጃ የክልሉ ነዋሪዎች ሕይወት ሊቀይር የሚችል ሀሳብ አመጣን።
አሁን እንደ አጠቃላይ ጊደሮችም ላሞችም አንድ ላይ ተቆጥረው እስከ 83 84 ከብቶች አካባቢ አሉ በበረት ውስጥ። ከዛ ላይ የተወሰኑ እርጉዝ ጊደሮች አሉ፣ ለጥቄ የደረሱ ሌጣ ጊደሮች አሉ፣ የወለዱ ላሞች አሉ፣ ወተት ያቆሙ እርጉዝ ላሞች አሉ። ወተት አሁን ከብቶች ተስተካክለው በሚወልዱበት ሰዓት ላይ አሁን ወደ 7 ወር 6 ወር እርግዝናቸው እየሄደ ስለሆነ ወተታቸው ወርዷል። አሁን በቀን እስከ 400 ሊትር እናገኛለን። ሲወልዱ ግን ከብቶች በሙሉ ሲወልዱልን እስከ 800 850 ሊትር ድረስ እናልባለን በቀን።
ያን ህይወታቸው አልተቀየረም ያልናቸው ሰዎች ዛሬ ላይ ህይወታቸው ተቀይረው ተገኝተዋል። 4 ሚሊዮን ዶሮዎችን እናሰራጫለን 2015 ላይ። ከነዚህ ትንሹ calculation ኣችን ከ4 ሚሊዮን ዶሮዎች የእንቁላል ጣይ ዶሮዎች እንዲሆኑ ነው አካሄዳችን። በአያያዝ ችግር፣ በቀለብ ጉድለት በየቀኑ እንቁላል ባይጥሉ የሚሞቱ የሚበሉም ቢኖሩ 50% efficiency ብቻ ወስደን ከ4 ሚሊዮን 2 ሚሊዮን እንቁላል ብጥል፣ 2 ሚሊዮን እንቁላል በቀን ብናገኝ፣ በ7 ብር ግን 2 ሚሊዮን እንቁላል በቀን ብንሸጥ 14 ሚሊዮን በቀን ማለት ነው። በ10 ቀን 140 ሚሊዮን ማለት ነው። በ30 ቀን ብታረገው ሶስት ጊዜ 140 ሚሊዮን ማብዛት ነው። 400 ምናምን ሚሊዮን ነው የሚሆነው። ወደ 12 ወር ስታሰለው 5 ቢሊዮን ማለት ነው። 5 ቢሊዮን ቀደም ብሎ የሌለውን ሀብት እዛ ክልል ላይ በአንድ ዓመት መፍጠር ተችሏል። ያንን የሚፈጥር አይነት idea ም ተግባርም መጥተዋል።
የሌማት ትሩፋት ከመጣ ወደዚህ የክልሉ የእንስሳት ዓሳ ሀብትና የክልሉ መንግስት ይህንን የሌማት ትሩፋት ለማስፋት ከፍተኛ ርብርብ እያደረገ ስለነበረ ከነበርንበት የተሻለ ወደ 7 8 እጥፍ ልዩነት እንድናደርግ አድርጎ እዚህ ደረጃ ላይ ደርሰናል። ምንድነው ትልቁ በሰፊ በማምረታችን ተጠቃሚዎች ነን። ክልሉ መንግስትም የሌማት ትሩፋት ከመጣ ወዲህ እያንዳንዷን ነገር መድኃኒት፣ በተለይ ክትባት፣ ዶሮ ከክትባት ውጪ በጣም ከባድ ነው። ክትባት በመስጠት የሚያስፈልጉ ነገሮችን በተለይ ጫጩቶችን ራሱ ቶሎ እንድናገኝ ከጫጩት አምራች እንትኖች ጋር በመነጋገር ደብዳቤ በመጻፍ በአስቸኳይ እንዲሰጠን በምንፈልገው ጊዜና ሰዓት እንድናገኝ በማድረግ ከፍተኛ እርዳታ እያደረጉልን ስላለ ከዚህ የሌማት ትሩፋቱ ከመጣ በተለይ ከ2015 14 ወደዚህ የተሻለ ነገር ላይ ነው ያለነው።